በየትኛውም መስክ ለሚያጋጥሙ ችግሮች የመፍትሄ ሀሳቦችን ማመንጨት የፈጠራ ባለቤቶች ተሰጥኦ ነው።
ስሜ ዘመኑ ሲሳይ ይባላል። ይዤ የመጣሁት ሀሳብ ደግሞ normal የነዳጅ መኪኖችን ወደ ኤሌክትሪክ መቀየር ነው። ምርት ላይ ገና አልገባንም። ማለት አሁን በቅርቡ እንደ እግዚአብሔር ፈቃድ Made in Ethiopia የምትል ሙሉ መኪና እየሰራን ነው። በኤሌክትሪክ ነው የምትሰራው። Solar charger ም አላት፣ በቤት ቻርጀርም ትሰራለች። እሱ ነገር አላት።
የአዲስ አበባ ከተማ አስተዳደር ስራና ክህሎት ቢሮም ልበ ብርሃን የፈጠራ ባለቤቶችን ለማበረታታት ባለፈው ዓመት የጀመረውን የንግድ ፈጠራ ውድድር ዘንድሮ አጠናክሮ ቀጥሏል። ውድድሩ የሀሳብ ፈጠራ ለብሩህ ነገ በሚል በርካታ ተወዳዳሪዎችን ከወረዳ እስከ ክፍለ ከተማ ሲያወዳድር ቆይቶ በማዕከል ደረጃም ተከናውኗል። በዚሁ ውድድር አቶ ዘመኑን ጨምሮ በርካቶችም የፈጠራ ስራዎቻቸውን አቅርበዋል።
ውጤቱ ምንም ይሁን ምንም ይዤ የመጣሁት ሀሳብ ገዢ ነው የሚለውን ነው። አሁን ይዤ የመጣሁት ሀሳብ ጥሩ ነው፣ እንደ ሀገርም እንደ ግለሰብም ይጠቅማል ብዬ ነው ያመጣሁት እና ውድድሩ ጥሩ ነው።
ስሜ ዮሐንስ ምትኩ ይባላል። ይዘን የመጣ ነው ለቤት ውስጥ የሚሰራባቸው የስፖርት እቃዎችን ነው። ከዛ ውስጥ ደግሞ አንዱ ይሄንን እቃ ይዘን መጥተናል። እያመረትን ነው። ትንሽ ትንሽ ቢሆን ለብዙ ሰዎች ተደራሽ መሆን አልቻልንም። ወደፊት በደንብ ለሰዎች ተደራሽ መሆን ስንችል ለአዲስ አበባም ዙሪያ ላሉ ለክልል ከተሞችም ከዛም አልፎ ለአፍሪካም ለዓለም ኤክስፖርት ማድረግ ነው ሀሳባችን።
ስሜ እሸቱ ጥላሁን ይባላል። ይዤ የቀረብኩት የ glass art ነው። Glass art ማለት ከስነ ጥበብ አንዱ አካል ሆኖ ግን በ glass ላይ ያልተለመደ፣ ህትመት ያልሆነ ግን እላዩ ላይ engrave ተደርጎ የሚሰራ ማለት ነው። ውድድሩ በጣም ጥሩ ነው።
ተወዳዳሪዎቹ ውድድሩ የተሻለ ልምድ ለማግኘት እድል ይፈጥርልናል ይላሉ።
ምንድነው እንደዚህ አይነት ውድድሮች ላይ የሚሰየሙት ዳኞች ከተለያየ ሙያ ላይ ያላቸው ናቸው እና እነሱ የሚሰጡሽ አስተያየት ከምንም በላይ ትልቁ ግብአትሽ እሱ ነው። ስራሽን የምታሻሽይበት ነገር ይኖረዋል።
ብዙ ሰዎች ሀሳብ አላቸው። ያንን ሀሳባቸውን ግን መስራት ስላልቻሉ financial ሊሆን ይችላል፣ የቦታ ችግር ሊሆን ይችላል። ከአንዳንድ ነገሮች የተነሳ መስራት ያልቻሉ ሰዎችን ወደ ሚዲያ ወጥተው ወደ ገበያ እቃቸውን እንዲያቀርቡ መበረታታቸው አንድ ራሱን የቻለ የሞራል ድጋፍ ነው።
ወንድሞቼ እና እህቶቼ ወጣቶች የራሳቸውን profession እያዙ ወደ ገበያ ቢገቡ እኛ ምሳሌ እንሆናለን ብዬ አምናለሁ። በሌላው ደግሞ በእያንዳንዱ ቤት ውስጥ እንዲህ አይነት profession የራሳቸው የሆነ profession ወይም ሙያ ይዘው ያሉ አሉ እና ይሄ ውድድር እንደነዚህ አይነት ልጆችን፣ እንዲህ አይነት ወጣቶችን፣ የዜጎችን ከየቤታቸው ፈልፍሎ የሚያወጣ ስለሆነ እጅግ ይጠቅማል።
ከ100 በላይ የሆኑ ተፎካካሪዎችን ከወረዳ ጀምሮ ሲያወዳድር የነበረው የንግድ ሀሳብ ውድድር በከተማ ደረጃ አድጎ በቀጣይ ለሀገራዊ መድረክ የሚቀርቡ ተወዳዳሪዎችን ለመምረጥ ከጫፍ ደርሷል ይላሉ በአዲስ አበባ ከተማ ስራና ክህሎት ቢሮ የስራ ስምሪት አገልግሎት ዳይሬክተር አቶ ሰባሀዲን ሱልጣን።
እነዚህ የፈጠራ ሀሳብ ያላቸው በ119ኙም ወረዳ ላይ ምዝገባ በማካሄድ 157 ተወዳዳሪዎች ነበሩ። ወደ ከተማ ላይ መጥተው በከተማ ደረጃ ላይ ዛሬ ላይ የምናወዳድረው ውድድር ምርጥ 15ቶችን ለይተን ለቀጣይ አርብ ደግሞ ምርጥ አምስቶችን በመውሰድ ለነሱ ደግሞ የገንዘብ ሽልማቶችን በመስጠት የማበረታታት ስርዓቱን ለማስከተል ዛሬ ምርጥ 15ቶችን የምንለይበት የብሩህ የንግድ ፈጠራ ሀሳብ ውድድር ነው ማለት ነው።
ሀሳብ ያላቸውን የፈጠራ ባለቤቶች በስልጠና በሽልማት ከመደገፍ በላይ በመስኩ ከባለ ሀብቶች ጋር ትስስር በመፍጠር እንዲጠቀሙ ማድረግን ዓላማው አድርጓል የንግድ ፈጠራ ውድድሩ ብለዋል ዳይሬክተሩ።
ሀሳቦቻቸውን እንዲገዟቸው፣ አብሮ መስራትን፣ ፓተንታቸው ተከብሮላቸው አብሮ በጋራ መስራትን የሚያስችል አውዶችን የምናመቻችላቸው። So አምና ላይ ስንመለከት በርካታ industrialist ኦች፣ አብዛኛው entrepreneur ኦች የነዚህን ልጆች ሀሳብ በመግዛት በጋራ እየሰሩ ውጤታማ የሆኑበት ሁኔታዎች አሉና ወደ ዘጠኝ ሰዎች ወጣቶች የብሩህ አገር አቀፍ startup ተሸላሚ ነበሩ። ካሳተፍናቸው 15 ተወዳዳሪዎች መካከል ላይ ዘጠኙ የብር ተሸላሚ፣ የ260 ሺህ ብር ተሸላሚ ሆነው ሀሳባቸውን ወደ መሬት አውርደው ከተለያዩ ድርጅቶች ጋርና ራሳቸውንም ቢዝነሳቸውንም ማስፋፋት የቻሉበት ሁኔታዎች አሉ።
በውድድሩ በማኑፋክቸሪንግ፣ በግብርናና በሌሎች መስኮች በርካታ የፈጠራ ሀሳቦችም ቀርበዋል።